Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
መልካም መሆኑን ካያችሁ ለሌሎች share አድርጉላቸው፣ በየ group አሰራጩት፣ በየማህበራዊ ሚዲያ ለህዝብ እንዲደርስ አድርጉልኝ። ምንዳችሁን ከአላህ ታገኛላችሁ። ዛሬ ከሙስሊም እንደምታውቋቸው እኚህ ማህበረ እርኩሳን እስልምናን ለማጠልሸት ሆን ብለው ታጥቀው ተነስተዋል። ከቤተ ክርስቲያን በሚበጀትላቸው በጀት እስልምናን ለማጠልሸት፣ እስልምና ቆሻሻ መሆኑን፣ እስልምናን ሙስሊሞቹን መጥፎ መሆናቸውን፣ ጨካኝ መሆናቸውን ያስተምራሉ ማለት ነው። እንደሆኑ አድርገው ማለት ነው። እውነታው ግን ምን ላይ ነው? እውነታው ይሄ ነው ወይ? Black sheep የሚባሉት ከማህበረሰቡ ውስጥ መጥፎ ስርዓት ያላቸው፣ መጥፎ ባህሪ ያላቸውን ሰዎች ቆንጥሮ በማውጣት ለዓለም እንደዚህ አይነት ናቸው ሙስሊሞቹ ብሎ ለማሳየት ይሄ የሚሰራበት black sheep ይባላል። ማለት መጥፎ ባህሪ ያላቸው። እኛም ሙስሊሞች ከኦርቶዶክስ የሚሆን ከፕሮቴስታንት ከሌላ እምነትም የሆነ መጥፎ ተግባር እንትን የሚሉትን አሳይተን አጠቃላይ ህብረተሰቡ ይሄ ነው ማለት በጣም አስቸጋሪ ነው። ያ ነው ለማለት ምናልባት አብዛኛው ሰው የሚሰራው ከሆነ ልንል እንችላለን። ግን አንድና ሁለት ሰውን እዛች ጋር ከማህበረሰቡ አልፎ አልፎ ያሉትን መንጥሮ በማውጣት ለዓለም እንደዛ ማሳየት በጣም ኢፍትሐዊነት ነው፣ ውሸት ነው። ስለዚህ እስልምና ምንድን ነው? በዓለም ላይ በጣም ምርጥ ስነ ምግባር ያላቸው ተከታዮች ያሉት እስልምና ነው። ምንም ክርክር የለውም። ምርጥ ስነ ምግባር፣ የሰውን ሀቅ የሚጠብቁ፣ የሰውን መብት የሚጠብቁት፣ ከሰው አልፈው ለእንስሳ የሚጨነቁት ተከታዮች ያሉት ነው። በቅርቡ በለቀኩት ቪዲዮ ላይ ያያችሁም ያላያችሁም page ላይ ማየት ትችላላችሁ። ለእንስሳት የሚያዝኑ ማለት በሌሊት ሱብሂ በደረሰበት ጊዜ ድመቶቹን ለመመገብ የሚወጣ ሰውዬ ጉዳይ አቅርቤላችሁ ነበር። በሌሊት ማለት ነው። ሰው በተኛበት ሰዓት ላይ ሰፈሩን አቋርጦ መጥቶ ድመቶቹን የሚመግብ ማለት ነው። ምንዳው ከአላህ ከጅሎ ማለት ነው። እንዲህ አይነት ድንቅ ሰዎች ያሉት ነው እስልምና ማለት። የሚያረባው ድመት አይደለም፣ የሚያሳድገው ውሻ አይደለም፣ ወይ ሽጦ ሊጠቀምበት አይደለም። ከአላህ አጅር አገኛለሁ ብሎ መንደሩን አቋርጦ በሌላ ቀበሌ ያለ አደባባይ ላይ ያሉት ድመቶቹን የሚመግቡ ሰዎች ያሉት ነው፣ ተከታዮች ያሉት ነው እስልምና ማለት። በጣም እጅግ አዛኝ፣ የሰው ሀቅ ባለመብላት፣ ላባቸው በመብላት፣ ላባቸው ሰርተው አንጠፍጥፈው ጥረው ግረው በመብላት የሚታወቁ ሰዎች ተከታዮች ያሉት ነው እስልምና ማለት። ስሙን ግን ለማጠልሸት ይሞክራሉ። እኛ ዛሬ ከታሪክ መዛግብቶቻችን አንድ ሁለቱን አንስተን እናያለን። ለዛሬ ቆይታ የምናደርገው ኢንሻአላህ ከዑመር ኢብኑል ኸጣብ ክስተቶች ውስጥ ሁለቱን እናነሳለን። አንድ ከአሊ ቢን አቢ ጣሊብ እናነሳለን ማለት ነው። በዓለም ላይ የሁለተኛ ዓለም ጦርነት ላይ እንግሊዞች ከህንድ ያስለቀቁ ሶስት ታዋቂ የህንድ ዜጎች ነበሩ። መሐመድ አሊ ጂና፣ ጀዋሃር ኔህሩ እና ማህተመ ጋንዲ። ማህተመ ጋንዲ ከሁለተኛ ዓለም ጦርነት ላይ በኋላ ህንዶቹን እንዳለ አስተባብሮ ማለት ነው እንግሊዞች civil disobedience ወይንም ሰላማዊ ውጊያ በሚል መርህ ከህንድ እንዲወጡ ያደርጓቸዋል። በሰላማዊ ውጊያ ማለት ነው፣ የዓለምን ጦርነት ማለት ነው። ይህ ታዋቂው ሰው ከዛ ከአገሩን ከተቆጣጠረ በኋላ፣ የህንድ ጠቅላይ ሚኒስቴር ከሆነ በኋላ ተጠይቆ ነበር። ለህንድ ምን አይነት መሪ ትመኝላታለህ ተብሎ ሲጠየቅ እንደ ሙስሊሞቹ መሪ ዑመር ኢብኑል ኸጣብ አይነት መሪ ያስፈልገናል። ለህንድ እድገት የሚያስፈልገን እንደ ዑመር አልፋሩቅ ዑመር ኢብኑል ኸጣብ አይነት መሪ ነው አላቸው። እነ ራማ ክሪሽና የሚናገሩት ይሄ ነው። ከእምነታችን ወጥተን የእምነቱ ተከታይ ባንሆንም ከሌላ እምነት ማድነቅ መቻል አለብን። የሌላ እምነት የራሳችንን ብቻ አስኮፍሰን የሌለ ነገር የራሳችንን አቀነባብረን ማቅረብ ብቻ ሳይሆን ከሌላ እምነትም ያሉት መልካም ሰዎችን ማድነቅ መቻል አለብን ይላሉ እነ ራማ ክሪሽና የህንዱ ታዋቂ ሰው። ይህ ዓለም ህንዳዊው ማን ነው ማህተመ ጋንዲ ለሀገሩ የተመኘው ዑመር አልፋሩቅ ምን አይነት ሰው ቢሆን ነው? እምነቱን ሳይከተል፣ የእሱን እምነት ሳይከተል የተመኘው ምን አይነት ሰው ቢሆን ነው? ዑመር አልፋሩቅ ዓለም ፍትህ ባጣችበት ጊዜ፣ በዓለም ላይ በጣም እጅግ አንገብጋቢ ለዓለም የሚያስፈልጉ ነገሮች ሰላም፣ ፍትህ ናቸው።
ሰላምና ፍትህ ለዓለም በጣም እጅግ በጣም ወሳኝ የሆኑ ነገሮች ናቸው። በዓለም ላይ በአሁኑ ሰዓት ላይ ዓለማችን የናፈቃትም ሰላምና ፍትህ ነው። ይህ ዑመር ኢብኑል ኸጣብ የዓለም ፍትህ በተናጋበት ጊዜ፣ ሀቅ በጠፋበት ጊዜ ፊት ለፊት የሚወሳው ሰው ነው። ሁሉም ሰሃቦች በጣም በፍትህ የታወቁ ናቸው። የእስልምና ዑለሞቹም ምን የእስልምና መምህራኖቹ በአሁኑ ወቅትም ያሉት እስልምና በፍትህ ነው የሚታወቀው። ዑመር አልፋሩቅ፣ ዑመር ኢብኑል ኸጣብ የዓለም ፍትህ በተናጋበት ጊዜ ፊት ለፊታችን የሚመጣው እሱ ነው። አቡበክር ሲዲቅ ስለ ኢማን ሲነሳ ፊት ለፊት የሚመጡት እሳቸው ናቸው። ዑመር አልፋሩቅ ሐቅ፣ ሚዛን፣ ነገሮችን ሲጠፉ ፊት ለፊት የሚመጣው እሱ ነው። ሙስና ጉዳዮች ሲበላሹ ዓለም በተበከለበት ጊዜ ፊት ለፊት የሚመጣ፣ ዑስማን ኢብኑ አፋን ለጋሽነታቸው፣ አሊ ቢን አቢ ጣሊብ ጀግንነታቸው ሁሉም ያካተቱ ቢሆኑም ፊት ለፊት ነጥረው የወጡባቸው ናቸው እነዚህ። ዑመር ኢብኑል ኸጣብን እስቲ ታሪኩን አንድ ሁለቱን እናንሳ። ሙስሊሞች እንግዲህ የሙስሊም empire ነው፣ አንድ ሀገር አይደለም የሚመራው። የሙስሊሙ መሪ ኸሊፋው መቀመጫቸው መዲና ነበረ፣ ዋናው ቤተ መንግስታቸው። ስለዚህ ዓለም የሙስሊም ግዛት በጠቅላላ Empire of Islam እንዳለ አሚሩል ሙእሚኒን ዑመር ኢብኑል ኸጣብ እየመራ በነበረበት ሰዓት ላይ ግብፅ እንደ አንድ አስተዳደር፣ እንደ አንድ ወረዳ የሙስሊም ከተማ ነው የምትቆጠረው። አገር ነች ግን በአሁኑ ሰዓት አገር ነው የሚባለው። እንደ አንድ የሙስሊም ግዛት ነው የምትቆጠረው። እዛ የነበረው አምር ኢብኑል አስ የግብፁ አስተዳደር ማለት ነው። መስጊድ ሊሰራ ፈልጎ፣ መስጊድ ማስፋፋት ፈልጎ አንዲት አሮጌት ሴት አለች። ክርስቲያን ኦርቶዶክስ ነች። እንደምታውቁት ግብፅ የክርስቲያን ሀገር ነበረች። ሙስሊሞች ወደዛ ሀገር ሲገቡ ሁሉም እስልምና ተቀበሉ። አሌክሳንድራ የምትባል አካባቢ ላይ ኦርቶዶክሶች እኛ ኦርቶዶክስ ሆነን እንቀጥላለን አሉ። መብታቸው ነው። በእስልምና ማስገደድ የለም። لا إكراه في الدين፣ በዲን ማስገደድ የለም ወዳጆቼ ሆይ። ለምን እውነት ከውሸቱ ከተለየ በኋላ ማስተማር ግዴታ ነው። አለመቀበል መብቱ ነው። ይሄ ነው እስልምና። ማንም ሰው እምነቱ አለመቀበል መብቱ ነው። አንድ ሰው ብቻው በአንድ ከተማ ውስጥ ካለ መብቱ ነው። ኦርቶዶክስ ጴንጤ ሆኖ መቀጠል መብቱ ነው። በእስልምና ማስገደድ የለም። ስለዚህ ሙስሊሞች ሁሉም ማድረግ በሚችሉበት ሰዓት ላይ አሌክሳንድራ ሁሉም እስልምናን ተቀብሎ በክርስትና በኦርቶዶክስነት መቀጠል እፈልጋለሁ አለች። መብትሽ ነው በቃ። ስለዚህ በአንድ ሀገር የተለያየ እምነት ይኖራል ማለት ነው። ሙስሊሞች መስጊድ ማስፋፋት ፈልገው የዚሁ አካል የሆነች አንዲት ሴት በአንድ ሙስሊሞች በእንትን በሚሉት ወረዳ ላይ ትኖራለች። መስጊዱ ማስፋፋት ፈለግኩኝ፣ ያንቺ ቤት በዚህኛው በኩል መንገድ ነው፣ ያንቺ ቤት ነው፣ በአንቺ ቤት በኩል ነው ማስፋፋት የሚቻለው። ስለዚህ ቤትሽ በሌላ በኩል በሌላ ቦታ ልስራልሽ አላት። የትም ቦታ በኢትዮጵያ እንደሚታወቀው አንድ ቦታ ለልማት ሲፈለግ ሰዎች ተነስተው ሌላ ቦታ ምንም መጠየቅም አያስፈልግም፣ ማባበልም አያስፈልግም። አንስቶ ነው ሌላ ቦታ የሚያስቀምጣቸው። የሆነ ሳንቲም ይሰጣቸውና አዲስ አበባ ዙሪያ ለማስፋፋት ተብሎ በ20 ሺህ በ30 ሺህ ሰዎች ሲፈናቀሉ አልነበሩ? ሴትዮዋ ተለመነች። በጥርብ ድንጋይ ቤቷ ገነባላት፣ ወርቅና ብር ሰጣት። አልነሳም አለች። አልነሳም፣ ቦታዬ ርስቴ እዚህ ጋ ነውና እዚህ የተወለድኩበት መሬት ላይ ነው መሞት የምፈልገው አለች። ከዛ የሙስሊሞች መሪ ምን አደረገ? መስጊዱን ሰራው አፍርሶ ቤቷ። እሷ ግን ቀጥታ ተነስታ መዲና ተሻገረች ዑመር ኢብኑል ኸጣብ ጋር። ቤቴን በእንደዚህ አይነት ሁኔታ አፈረሰብኝ፣ ርስቴ ከርስቴ አፈናቀለኝ፣ በሌላ በኩል ሰርቶ ወርቅና ብር ካልሰጠውሽ ብሎ እንትን አለኝ ሲሏት ጊዜ ዑመር ኢብኑል ኸጣብ ደብዳቤ ጻፉለት ለግብፁ መሪ። ሴትዮዋ አልተጠየቀችም። ሴትዮዋ እኮ አሚሩል ሙእሚኒን የስንት ግዛት ሀገር ነው? የኢራን፣ የኢራቅ፣ የሶሪያ፣ ፊሊስጢን፣ ባህሬን፣ ኦማን፣ ስዑዲ፣ የመን፣ ግብፅ፣ ስንትና ስንት ሀገር እስልምና እስከ አውሮፓ እየተጥለቀለቀ የነበረበት ሰዓት። ስለዚህ የዛ የሁሉም አገር መሪ ዑመር ኢብኑል ኸጣብ ጋር ለመግባት ምንም በአሁን ሰዓት ላይ የቀበሌ ሊቀመንበር እንኳን ማናገር አንችልም እኮ። የወረዳ አስተዳደር ማናገር አንችልም። የክልል የክልል አይታሰብም። የሀገር ጠቅላይ ሚኒስቴር አላሁ አክበር። ይሄ እኮ የስንት ሀገሮች መሪ ነው። አንዲት አሮጌት በቀጥታ ሄዳ የምታናግረው። ለዛውም ክርስቲያን እኮ ሙስሊም አይደለችም። ለዛውም ወጣት አይደለ፣ አሮጊት። አላሁ አክበር። ሄዳ በቀጥታ እንደዚህ እንደዚህ ዑመር ኢብኑል ኸጣብ እስቲ ነገሩን ላጣራው አላሏትም።
እስቲ ለምን እንዳፈረሰ ልጠይቀው። ሂጂ፣ የአላህ ቤት ነው የሚገነባው። የአንቺ ቤት በሌላ በኩል ብርና ወርቅ ሰርቶ ቤቱን ከሰራልሽ ምን ትፈልጊያለሽ አላሏትም። ፍላጎቷ ነው፣ መብቷ ነው። ያቺ ክርስቲያን ኦርቶዶክስ የሆነች አሮጊት መብቷ ነው። ዑመር ኢብኑል ኸጣብ ሁሉ በእጃቸው ሁሉ በደጃቸው አቅሙ ኃይሉ እያላቸው ደብዳቤ ጽፈው የአላህን ቤት የሰራኸውን መስጊዱን አፍርሰህ በቦታው ላይ የእሷን ቤት በጥርብ ድንጋይ ገንባላት፣ ወርቅና ብርም ስጣት አሉት። አላሁ አክበር። እናንተ ማህበረ ርኩሳን እስቲ እንደዚህ አይነት ታሪክ ካላችሁ አምጡ። እንደዚህ ለፍትህ ያደረ እስቲ ገድል ከገድሎቻችሁ እናንተ የምትጽፏቸው ጡት የቆረጡ ሰው ያረዱ ናቸው። ገድሎቻችሁ ላይ የምትጽፏቸው እስቲ አምጡ። እስቲ እንዲህ አይነት የዓለም ከዋክብት የሆኑ ድንቅ የሰሩ የእስላም ባለ ታሪኮች አሉን። እስቲ ከነዚህ ጋር የሚወዳደር አምጡ እስቲ። ለአንዲት አሮጌት ተብሎ መስጊድ ፈረሰላት። በእርግጥም መፍረስ አለበት ያለ ፍላጎቷ ስለተነሳ ስለተሰራ በቦታው ላይ ተገነባላት። አንዲት አሮጊት ሄዳ መብቷን ተከራክራ አሸነፈች። በኢስላም ፍትሃዊው መሪ አማካኝነት በዑመር አልፋሩቅ ዑመር ኢብኑል ኸጣብ አሚሩል ሙእሚኒን የምእመናኖች መሪ አማካኝነት እንዲህ አገኘች። በአሁኑ ሰዓት ላይ ማን ነው ፊንፊኔ ሄዶ 4 ኪሎ ሄዶ አንድ ሰው እንዴት በምን አይነት ሁኔታ ሐቁ እንኳን ተወስዶበት ስንት ነገር ተዘርፎ ተገሎ እንኳን ፍርዱ አይፈረድለትም? ስንት ጊዜ ነው፣ ስንት ዘመን ነው የሚቆየው? አሁንም በዚሁ በግብፅ የተከሰተ ክስተት ሁለተኛውን የምናነሳው በዚሁ በአሚሩል ሙእሚኒን ዑመር ብኑል ኸጣብ ወቅት የነበረው ይሄው ንጉስ የግብፁ አስተዳደር አምር ኢብኑል አስ ልጁና ሌላ ከአሌክሳንድራ የሆነ ኦርቶዶክስ የሆነ ልጅ የኦርቶዶክስ ሰው ልጅ ማለት ነው ውድድር ያደርጋሉ። ያው ሌሎቹም አሉ። ልክ በዚህ በዘመናችን ኃይሌና ፖርቴርጋት ሲሸናነፉ ፖርቴርጋት ኃይሌን እንደጎሸመው አይነት የአምር ኢብኑል አስ የግብፅ አስተዳደር ልጁ ሲሸነፍ ያኛው ክርስቲያኑ ኦርቶዶክሱ ሲቀድመው ሙስሊሙ መታው፣ ጎሸመው። ውድድሩ ካሸነፈ በኋላ የዛ የኦርቶዶክሱ ሰውየው ልጅ ማለት ነው ቀጥታ ምንም አልተናገረም። ፍትህ የሚገኝበት ሙስሊሞች ኦርቶዶክሶች፣ የግብፅ ኦርቶዶክሶች የሚኮሩበት፣ የሚደነቁበት፣ የሚገረሙበት የሙስሊሞች መሪ ዑመር ኢብኑል ኸጣብ ጋር ፍትህ ለማግኘት መዲና ተሻገረ። መዲና ሄዶ ለአሚሩል ሙእሚኒን ዑመር ኢብኑል ኸጣብ የተከሰተው ክስተት በውድድር ሲያሸንፈው እንደመታው ይነግራቸዋል። ዑመር ኢብኑል ኸጣብ ሂድ፣ አንተ ኦርቶዶክስ አይደለም የሙስሊም መቼ ሆንክ? ሂድ አላምንህም አላሉትም። ምንድነው ያደረጉት? የአምር ኢብኑል አስ ሄደው እስቲ ነገሩ ልጅህ ለምንድነው ሊመታው የቻለው አላሉትም። ከነ ልጅህ ና መዲና አሉት። አምር ኢብኑል አስ የአገር መሪን ከነ ልጅህ ና መዲና አሉት። ይህ ክርስቲያኑ ልጅ በባዶ ዝም ብሎ የሚወነጅልበት ምክንያት የለም። አመጡት። ዑመር ኢብኑል ኸጣብ ምንድን ነው ለአምር ኢብኑል አስ ያሉት ለግብፁ አስተዳደር? እናቶቻቸው እስቲ በደንብ ጆሮአችሁ open your eyes, open your mind። እናንተ ማህበረ ርኩሳን እስቲ ጆሮአችሁን ክፈቱ፣ አእምሯችሁን ክፈቱ፣ ልባችሁ ክፈቱ፣ አዳምጡ። የሙስሊሙ መሪ ዑመር ኢብኑል ኸጣብ ያሉትን ለዚህ ለግብፁ አስተዳደር ያሉትን ገና መዲና ሲገባ ልጁን ይዞ ሲገባ ምንድን ነው ያሉት? እናቶቻቸው ነፃ አድርገው የወለዷቸው ልጆችን እናንተ ሙስሊሞች፣ ሙስሊም እየሆኑ መሪው፣ እናንተ ሙስሊሞች ባሪያ አድርጋችሁ ልትይዟቸው ከጀላችሁ ወይ አሉት። አላሁ አክበር፣ አላሁ አክበር። ነፃ የሆኑ ሰዎችን፣ ነፃ የሆነው የተወለዱ ልጆችን ከባሪያ ያልተወለዱ ልጆችን ንጹሐኖችን እናንተ ባሪያ አድርጋችሁ ልትይዙ ከጀላችሁ ያሉ ያላሰበውን ነው እኮ፣ አእምሮውን ሊመቱት ነው፣ ዝቅ ሊያደርጉት ነው። የበላይነት ከተሰማው ዝቅ ሊያደርጉት ነው የተናገሩት። ያንን አስበው አይደለም የአሚሩል ሙእሚን የግብፁ አስተዳደር ምታም አላለው። ዑመር ኢብኑል ኸጣብ ወረዱበት። ከዛ ለዛ ለክርስቲያኑ ለኦርቶዶክሱ ልጅ ዱላቸውን ሰጡት። አሚሩል ሙእሚኒን ከእጃቸው ላይ ማይጠፋ፣ አንዳንድ ሰዎች የሆነ ኪብሪያ የሆነ የመንፈስ ትንሽ እንትን ሲሰማቸው ዝቅ በል፣ ትህትና አሳይ፣ ተዋዶ አሳይ ብለው የሚመቱበት ዱላ ከእጃቸው ማይለይ ዱላ ነበራቸው። ያንን ዱላ ይሰጡትና ለክርስቲያኑ ለኦርቶዶክሱ ልጅ ምታው፣ ይህን ሙስሊሙ ልጅ አባቱ እያየ የግብፁ ንጉስ የግብፁ ፕሬዝዳንት እያየ ምታው አሉት።
ሄዶ ቅጥቅጥ አደረገው። በአባቱ ፊት፣ በአሚሩል ሙእሚኒን በምእመናኖች መሪ ፊት ለፊት ቅጥቅጥ አደረገው። ከዛም ዑመር ኢብኑል ኸጣብ ምን አሉት? የአባቱንም መላጣ ድገመው አሉት። ድገመው፣ አምር ኢብኑል አስን መላጣውን በለው አሉት። አይ አሚሩል ሙእሚኒን የምእመናኖች መሪ ሆይ፣ እኔ አባቱ እኮ ምታው አላለው፣ እኔ ልጁ ነው የመታኝ መታሁት በቃ አላቸው። No, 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 no፣ የአባቱን ስልጣን እኮ ተገን አድርጎ ነው፣ መከታ አድርጎ ነው አንተን የመታ። የተራ ሰው ልጅ እኮ አይደለም ይሄ፣ የግብፅ እኮ የፕሬዝዳንቱ ልጅ ነው። ምን ያመጣል? አባቴ ባለስልጣን ነው፣ ምንም አያመጣም ብሎ እኮ የአባቱን ስልጣን ተገን አድርጎ ነው አንተን የመታ፣ መላጣውን በለው አሉት። አይ ይበቃኛል፣ በቃ አባቱ አላለኝም፣ ምታው አላለው ብሎ እንደዚህ እንትናል። ይሄ ነው ፍትህ፣ ይሄ ነው ሐቅ፣ ይሄ ነው ሚዛናዊነት፣ ይሄ ነው ወገናዊነት የሌለበት። አላህ እስልምናን የበላይ ያደረገው በዚህ በፍትህ ነው። እስልምና ጨቋይ አይደለም። እስልምና የእውነት እምነት ነው። አሚሩል ሙእሚኒን እንዲህ አይነት ፍርድ የሰጡ ሰው ናቸው። ያ ማህበረ ርኩሳን ሆይ፣ እስቲ ከገድሎቻችሁ እስቲ ማን ነው ከእናንተ ታሪክ ውስጥ ጳውሎስ ነው፣ ማቴዎስ ነው፣ ሉቃስ ነው፣ ዮሐንስ፣ የትኞቻቸው ነው እስቲ ታሪክ የሰሩት ከዚህ ጋር ከዑመር ኢብኑል ኸጣብ ጋር የሚወዳደር ታሪክ ባለ ታሪክ ካላችሁ አምጧቸው። እነዛ ከታሪክ መዝገቦቻችሁ ቆራጮች አንገት ቆራጮቹን አውጥታችሁ እስቲ እውነት ፍትህን ያነገቡ መሪዎች ካላችሁ አውጡ፣ ይታዩላችሁ እስቲ። በመቀጠል በአሊ ቢን አቢ ጣሊብ ዘመን፣ አሊ ቢን አቢ ጣሊብ እንደሚታወቀው የነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው የተወዳጅ ልጃቸው የፋጢማ ቢንት ሙሐመድ ባለቤት ናቸው። የሚወዷቸው ያሳደጓቸው የዳሯቸው ያጎታቸው የአቡ ጣሊብ ልጅ ናቸው። አሊ ቢን አቢ ጣሊብ የሐሰን ሁሴን የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆኑት የሐሰን ሁሴን አባት ናቸው። አሊ ቢን አቢ ጣሊብ አራተኛ የኢስላም ኸሊፋ ናቸው። በጀግንነታቸው ባለ ሁለት እንትን ያለው ቀንድ ያለው ሰይፍ የሚታወቁ ናቸው። ስለዚህ እሳቸው በሚመሩበት ሰዓት ላይ አንድ የሁዲ ሰው በመንገድ ላይ ሲሄድ ካባቸው፣ እሳቸው ከአንድ ዘመቻ ላይ ሲመለሱ ካባቸው መሬት ወደቀባቸው። አላዩትም፣ ጉዟቸውን ቀጠሉ። ያ የሁዲው ሰው አንስቶት ካባውን ይለብሰው ጀመረ። እሳቸው በወሬ ወሬ ሰሙ። አሁን ቢሆን አይታወቅም። ምክንያቱም ብዙ ልብስና ብዙ እንደፈለገ ሁሉም ነገር የተትረፈረፈበት ወቅት ነው። እሳቸው በዛን ሰዓት ላይ ካባቸው ማንም ያውቀው ነበረ። ስለዚህ እንደዚህ ሲነገራቸው ጠየቁት። ካባዬን ልብሴን ስጠኝ አሉት ለይሁዲው። አልሰጥም አላቸው። የሙስሊም የስንት አገር መሪ ናቸው። እስልምና በኃይል ተስፋፍተዋል። ሞሮኮ፣ ቱኒዚያ፣ ሊቢያ፣ አልጄሪያ ስንት አገር ተጥለቅልቋል። አውሮፓ ሁሉ እስልምና እያጥለቀል የዚህ ሁሉ አገር መሪ ልብሴን ስጠኝ ብለው ልብሳቸው ሐቃቸው የሆነውን ልብስ ይከራከሩታል። እስቲ አንድ የቀበሌ ሊቀመንበር የገጠር ለቀበሌ ሊቀመንበር እንዴት ነው የሚከበረው? የወረዳ አስተዳደር ልብሱን አምጣልኝ ብሎ ይለምነዋል ወይ? አንድ የፖሊስ አለቃ የፖሊስ ተራ ፖሊስ ታጣቂ ይሁን ይለምናል ወይ? እንኳን ተው የክልል ፕሬዝዳንት ምናምን የሀገር ጠቅላይ ሚኒስቴር ተው እሱ። እሳቸው እኮ የስንት አገር መሪ ሆነው ልብሴን ስጠኝ። በእስልምና እንደዛ ነው፣ ትህትና ነው። እስልምና የሰላም እምነት ነው፣ የፍቅር የፍትህ እምነት ነው። ይለምኑታል፣ አልሰጥም አላቸው። ስለዚህ በዑመር ኢብኑ ፍርድ ቤት ከሰሱ። እሳቸው የፈለገው ፕሬዝዳንት ቢሆኑ የሀገሩ እንትን ቢሆኑም ማለት ነው፣ ኸሊፋ ቢሆኑም አሚሩል ሙእሚኒን ቢሆኑም ፍርድ ቤቱ ለብቻው ነው። በዑመር ኢብኑል ኸጣብ ጊዜ ፍርድ ቤቱ ፕሬዝዳንት አሊ ቢን አቢ ጣሊብ ራሳቸው ነበሩ። አሁን ግን በአሊ ጊዜ አልቃዲ የሚባል ሌላ ዳኛ ነው ያለው። ስለዚህ ፍርድ ቤትና ፕሬዝዳንት ኸሊፋው የተለያየ ነው በኢስላም ማለት ነው። ፍርድ ቤቱ በሌላ ሰው ነው። ስለዚህ እሳቸው እንደ ተራ ሰው ፍርድ ቤቱ ላይ መክሰስ ነው የሚችሉት። እንደዚህ እንደዚህ ልብሴ ወስዶብኝ አልሰጥም አለኝ አሉ። ፍርድ ቤት ላይ ከሳሽም ተከሳሽም አብረው ቀረቡ። ዳኛው እዛ፣ ከሳሽ እዚህ፣ ተከሳሽ እዚህ። ይህ ነው የሀገር መሪ፣ የስንት ሀገር መሪ እንደ ግለሰብ እንደ ተራ ሰው ፍርድ ቤት ፊት ለፊት ችሎት ፊት ለፊት መቆም። እስልምና ማለት ይሄ ነው። ያ ማህበረ ርኩሳን እስልምና ማለት ይሄ ነው። ጠቅላይ ሚኒስቴር ዶክተር አብይ ፍርድ ቤት ይቆማል? የክልል ፕሬዚዳንት ፍርድ ቤት ይቆማል? የወረዳ አስተዳደር ፍርድ ቤት ይቆማል? መቼ ነው የሚቆመው? ከስልጣኑ ከወረደ በኋላ ምናልባት ተከሶ ወይ መፈንቅለ መንግስት ተደርጎበት ወይ የሆነ ነገር እንጂ በስልጣን ላይ ያለ ማን የአንድ ሀገር መሪ፣ የአንድ የኢትዮጵያ መሪ ማለት ነው።
የዚህ የስንት ሀገር መሪ እንደ ተራ ሰው፣ ለዛውም ሐቁ ልብሱ ተወስዶበት ፍርድ ቤት ላይ ይሄ ነው እንግዲህ ህግ ፊት ሁሉም ሰው እኩል ነው የሚባለው እስልምና ነው ተግባራዊ አድርጎ ያሳየን። አሁን ያለንበት ዘመን ኡስታዝ በድሩ ሁሴን ሲናገር ያኔ ሙስሊሞች በታሰሩበት ጊዜ፣ በወንጀል ዝም ብሎ መብታቸው በመጠየቃቸው ምክንያት በታሰሩበት ጊዜ በውሸት ኡስታዝ በድሩ ሁሴን ሲናገር የውሸት ድራማ ተሰርቶ የውሸት ምስክር ሰልጥኖ መጥቶ በውሸት እንዲመሰክሩ የተደረገበት ሁኔታ ሲናገር ምን ተሰምቷችሁ ይሆናል? በአሁኑ ሰዓት ላይ ከመጋረጃ ጀርባ ብር ተከፍሏቸው በነ ጀውሃር ላይ እንዲመሰክሩ እየተደረጉ ያሉበት ሁኔታ ስታዩ ምን ይሰማችሁ ይሆናል? እስልምና ይሄው ተራ የስንት ሀገር መሪ እንደ ተራ ሰው ፍርድ ቤት ላይ ከሳሽን ከሶ ፍርድ ቤት ላይ ቆመ። ዳኛው ጠየቃቸው፣ ያ አሚሩል ሙእሚኒን፣ የምእመናኖች መሪ ሆይ፣ ልብሱ የእርሶ መሆኑን ምስክር ያምጡ አላቸው። ልጆቼ ሐሰንና ሁሴን አሉ አሉት። ምስክር ናቸው ልብሱ የኔ መሆኑን። ልጅ ለአባቱ አይሆንም አላቸው። እንዴ ልጆቼ ረሱል ሰለላሁ ዐለይሂ ወሰለም የጀነት ወጣቶች መሪዎች ናቸው ያሏቸው ሐሰንና ሁሴን ለእኔ ለአባታቸው ያልሆነውን ልብስ የአባታችን ነው ብለው ይመሰክራሉ ብለው ነው እንዴ ስሏቸው፣ no, no, no፣ ረሱል ሰለላሁ ዐለይሂ ወሰለም ትክክል ነው የተናገሩት። ልጆቾት ሁለቱ ሐሰንና ሁሴን የጀነት ወጣቶች መሪዎች ናቸው አምናለሁ። ግን ልጅ ለአባቱ እንትን መሆን አይችልም፣ ምስክር መሆን አይችልም። ምክንያቱም ነገ ሌላ ሰውም ሌላ ልጅም ለአባቴ ምስክር ካልሆንኩ የአሚሩል ሙእሚኒን የአሊ ልጆች ለአባታቸው ሆነዋልና ብለው ሊከራከሩ ይችላሉ። እውነት ነው። በቃ እሺ፣ እንደዛ ከሆነ ምስክር የለኝም አሉ አሊ ቢን አቢ ጣሊብ። ዳኛው አልቃዲ ጠየቁት ለሰውየው ስሙን ጠርተው፣ አንተ ሰው ልብሱ ያንተ መሆንህን ምስክር አምጣ አሉት። ምስክሩ በእኔ በእጄ መሆኑ ነው። ልብሱ በማን እጅ ነው ያለው? በእኔ በእጄ፣ የእኔ እኮ ስለሆነ ነው በእጄ ያለው አላቸው። በቃ ያንተ ነው አሉት። ምንም ማድረግ አይቻልማ፣ ሐቅ ነው። ልብሱ የአሊ ነው፣ ግን ያኛው ምስክር። ስለዚህ ዳኛው ትክክል ነው የፈረዱት። በጣም እጅግ የሚታወቁ በኢስላም ታሪክ የሚታወቁ ጥበባዊ ዳኛ እንደሆኑ ይታወቃሉ። ምንም ምስክር ስለሌለ ያንተ ነው አሉት። የሁዲው ምን አለ? በጣም ተገረምኩኝ፣ እጅግ በጣም ተደነቅኩኝ። ምን አይነት የሰላም የፍትህ እምነት ነው እስልምና፣ የሐቅ እምነት ነው። የስንት ሀገር መሪ እንደ ተራ ሰው ከተራ ሽማግሌ ጋር ፍርድ ቤት የሚቆምበት ስርዓት ሂደት ምን አይነት ዳኛውስ ምን አይነት ጥበባዊና ምን አይነት ሚዛናዊ ፍትሃዊ ነው? ምስክር ሳያገኙ በሙስና የማይፈርዱ፣ በምን የማይፈርዱ፣ ማንንም የማይፈሩ፣ አንድ አላህን ብቻ የሚፈሩ ዳኛ ያሉበት፣ እኔ እነሆ ማንም ሳያስገድደኝ እነሆ ከአላህ ውጪ ሌላ አምላክ እንደሌለ መሰክራለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው እመሰክራለሁኝ ብሎ ፍርድ ቤቱ ዳኛው ፊት ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ሸሃዳውን እስልምናን ተቀበለ። ይህ ልብስ የእርሶ ነው። ከእንደዚህ አይነት ዘመቻ ላይ ሲመለሱ ከኋላ ወድቆበት ነው ያነሳሁትና የእርሶ ሐቆት ነው ብሎ ልብሱ ሰጣቸው ለዓሊ ቢን አቢ ጣሊብ። አላሁ አክበር፣ አላሁ አክበር። እጅግ ድንቅ የሆነ ታሪክ። ዓሊ ቢን አቢ ጣሊብ ምን አሉት? እሺ ሽኩረን፣ አመሰግናለሁ፣ ደስ ብሎኛል ልብሴ ስላገኝ አላሉ። እንዴ እንዴት! አሁንማ እኮ የላኢላሃ ኢለላህ የእምነት ወንድሜ ሆንክ፣ እንዴት ነው የምወስድብህ? እነሆ ሸለምኩ አሉት። አላሁ አክበር፣ አላሁ አክበር። እነሆ ሸለምኩ፣ ልብሱ የኔ ቢሆንም እነሆ መለስኩልህ፣ ስጦታ ሰጠሁህ አሉት። አያችሁ ምን አይነት ድንቅ ታሪክ እንዳለው እስልምና። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቼ እንደ ከዋክብት ናቸው፣ የትኞቻቸውን ብትከተሉ ቅኑ መንገድ ትመራላችሁ ያሉ የሚፎክሩባቸው ሰሃቦች እነዚህ ናቸው። ኢስላም ታሪክ በወርቅ ቅብ መጻፍ ያለባቸው እነዚህ ናቸው። እነዚህ ናቸው የኢስላም ገድል ውስጥ ያሉት። እናንተ እስቲ ከገድሎቻችሁ አውጡልን፣ እስቲ አሳዩን። እስቲ ገድል ላይ ታሪክ የሰሩ እንደዚህ አይነት ሚዛናዊ ፍትህ የታየበት ታሪካችሁን አሳዩን እስቲ። በእውነት በእውነት ይሄ ሰላም የናፈቃት ሀገር፣ ፍትህ የናፈቃት ሀገር የኢስላም የገድል ታላላቅ ሰዎች ታሪክ ያስፈልጋታል። ምናልባት እንኳን ትንሽ ብትጠቀምበት። አላሁ አክበር። ስለዚህ ወንድምና እህቶቼ ሆይ፣ በአላህ ስብሐነሁ ወተዓላ ፍቃድ እነዚህን ታሪኮች ያሳየኋችሁ ያለ ምክንያት አይደለም። የሙስሊም የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹ እንደዚህ የሆኑት ዋናው መምህራቸው ምን ታህል ፍትሃዊ ቢሆኑ ነው። ረሱል ሰለላሁ ዐለይሂ ወሰለም በፍትህ በሐቅ እውነት ጉዳይ ምን ታህል ቢሆኑ ነው ተማሪዎቻቸው እንደዚህ የሆኑት? እንዲህ አይነት ትውልድን መቅረጽ የቻለው፣ እንዲህ አይነት በስርዓት የተሞላ ማህበረሰብን ማነጽ የቻለ እስልምና ነው ዛሬ እናንተ የምታጠለሹት። ወደ ራሳችሁ እምነት ተመልከቱ። ያ ማህበረ ሽንታም ወል ውሸታም ወል ቅዠታም፣ ወደ ራሳችሁ እምነት ተመለሱና እዩት እስቲ። እስልምና ማለት እንዲህ አይነት ድንቅ የሆነ እምነት ነው። እኛ በአላህ ፍቃድ ዛሬ የተወሰነውን ነው ያየነው። የዑመር ኢብኑል ኸጣብም የሌሎቹ አንዳንድ ነገሮችን በሚቀጥለው ክፍለ ጊዜ ላይ እናያለን። ኢንሻአላህ አንተዋችሁም። እውነቱን እስልምናን ለማሳየት እንሞክራለን። እስልምና የእናንተ መጫወቻ አይሆንም። እስልምና በተነካ ታህል cluster bomb ነው። Cluster bomb አንዴ ከፈነዳዳ በኋላ መልሶ ይፈነዳዳል። ልክ እስልምና እንደዛ ታህል ነው። ይስፋፋል። እስልምና ለዓለም ይዳረሳል። ኢንሻአላህ የአላህ ቃል ነው። ምንም ማድረግ አይቻልም። አላህ ነው ስራው የሚሰራው። ስለዚህ ኢንሻአላህ ወንድምና እህቶቼ ፕሮግራሜን share አድርጉልኝ። በሚቀጥለው ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
حكمت عدلت أمنت فنمت رسيخ، حكمت عدلت أمنت فنمت رسيخ البال بمثلك.
ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩትን ተአምር አንዲት ተአምር ከነቢዩ ዒሳ አንድ ተአምር ጋር በማነጻጸር ለማቅረብ እንሞክራለን። ፕሮግራሜ ከመቼውም በላይ ዛሬ አጠር ያለ ነው ማለት ነው። የመጨረሻ አጭር ፕሮግራም ነች ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምራቶቻቸው አይቆጠሩም። በጣም ብዙ በየቀኑ ተአምር ነው የሚሰሩት ነቢዩ። ሙስሊሞች ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩት ተአምር ላይ ትኩረት እንደማያደርጉ ከዚህ በፊት አይተናል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቁ ተአምራቸው ሙዕጂዛቸው ቁርአን ነው። ቁርአን is a miracle of miracles of Prophet Muhammad ሰለላሁ ዐለይሂ ወሰለም። ለነቢዩ ሙሐመድ የተአምራቶች ሁሉ ተአምራቱ እሱ ነው ማለት ነው። ስለዚህ ሌሎቹ ተአምራቶች በወቅቱ የተገደቡ ናቸው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህ የቁርአን ተአምር ግን ለዘመናት ሐታ ተቁሙ ሳዓ ቅያማ እስከሚቆም ድረስ የሚዘልቅ የሆነ ተአምር ነው። ለየትኛውም ዘመን፣ ለየትኛውም ቴክኖሎጂ፣ ለየትኛውም ዘመን ስልጣኔ የሚሆን ዘመኑን የሚመጥን ነው ማለት ነው። መቼም ቢሆን የቁርአን አመለካከት ሊያልፍበት አይችልም። ምክንያቱም ቀድሞ የዘመነ ነው ማለት ነው። ቁርአን ዘመነ ማለት እስልምና ዘመነ ማለት ነው። በአንድ ወቅት አንድ መስጂድ ኢማም لا يتغير دين الإسلام بتغير الزمان፣ ዘመን በመለዋወጡ ምክንያት እስልምና አይለዋወጥም። ولا يتغير دين الإسلام بتغير ملك البلد፣ የአንድ አገር ንጉሥ በመለዋወጡ ምክንያት እስልምና አይለዋወጥም። ولا يتغير دين الإسلام بتغير التكنولوجيا፣ ቴክኖሎጂን በመለዋወጡ ምክንያት እስልምና አይለዋወጥም። እስልምና ከአጀማመሩ ራሱ የመጨረሻ የስልጣኔ ጥግ ላይ ነው አላህ ሱብሓነሁ ወተዓላ ያቆመው ማለት ነው። ቁርአን መቼም ቢሆን የስልጣኔዎች ሁሉ የጽሁፎች ሁሉ የበላይ ነው። ማንም ቁርአን لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ቁርአን ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ሆኖ ማንም እሱን ሊያስዋሽ ወይንም እሱን ሊያርም የሚችል ሌላ የበላይ አካል አይመጣበትም ብሏል አላህ ሱብሓነሁ ወተዓላ። ስለዚህ ቁርአን የመጨረሻ የበላይ ነው ማለት ነው ቁርአን። ስለዚህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም በኑሯቸው ላይ በሂደት ላይ ብዙ ተአምራቶችን ሰርተዋል። በአንድ ሌሊት አርሽ ደርሰው መጥተዋል። ጨረቃን ለሁለት ከፍለዋል። መቼ ይቆጠራል የነቢዩ ሰለላሁ ዐለይሂ ወሰለም ተአምር? ግን አልፎ አልፎ እናነሳለን። ዛሬ አንዷን ላንሳላችሁ ትንሽዬ። ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በስደት ላይ እያሉ ከመካ ወደ ሰሜን ነው የሚጓዙት፣ ግን ወደ ደቡብ አስመስለው ነው ወደ ሰሜን የተጓዙት አልፈው ማለት ነው። ከመካ በ130 ኪሎ ሜትር አካባቢ ርቀት ላይ የምትገኝ የኡሙ ማዕበድ ቤት እንደነበረ ሲራ ትንሽዬ እንኳን በማንኪያ የጨለፈ እንኳን ያውቃታል። የኡሙ ማዕበድ ቤት ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለም መንገድ ጉዞ ላይ ከአቡበክር ሲዲቅ መንገድ ከሚያመላክታቸው አብደላህ ቢን ኡረይቂጥ ጋር እየተጓዙ እያሉ ምን አሉ? ለሴትዮዋ ጠየቋት። ምግብ ካለ እናቴ ሆይ፣ አሮጌት ነች በቤት ውስጥ ያለችው፣ ምግብ ካለ እርቦናል ብለው ሲጠይቋት፣ ልጄ ሆይ ምንም ነገር፣ ልጆቼ ሆይ ምንም ነገር የለኝም፣ ከብቶቹ ፍየሎቹ ሁሉ ወደ ጫካ ናቸው። እዚች ጋር አንድ ታልባ የማታውቅ ከሲታ ፍየል ብቻ ነች ያለችው። ስለዚህ ምንም ነገር የለኝም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደው ፍቃድሽ ይሁንና እንለባት ፍቀጅልን አሏት። አረ ልጄ እንደዚህ እርቧችሁማ መድከም አይገባችሁም በሚል እሳቤ ማለት ምንም ነገር የላትም አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከአንቺ ላይ የምንጠብቀው ፈቃድሽን ብቻ ነው አሏት። ነቢዩ ሰለላሁ ዐለይሂ ወሰለም ከዚች ከሲታ ፍየል ምን ታህል ከአላህ ራህመት ተስፋ እንደማይቆርጡ፣ ከዚች ከሲታ ፍየል ያሰቡትን ማግኘት እንደሚችሉ በእርግጠኝነት ያውቁታል። ለመኗት። እሷ ደግሞ ደክሟቸው እንደዚህ አገኛለሁ ብለው አልበዋት፣ እንደው የዋሸኋቸው መስሏቸው ይሆን? አልበዋት ሲያጡ የሚሰማቸውን ስሜት ተሰምቷት ምንም ነገር የላትም ብላ እንትን ብትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ፈቃድሽ ይሁን አሏት። ፈቀደችላቸው። በይሺ ባልዲ ስጭኝ አሏት። ባልዲው ሰጠቻቸው። አጥበው ማለት ነው፣ እጃቸው ታጥበው ጡቱን አጥበው የዛ ታልቦ የማይታወቅ ከሲታው ፍየልን ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም እንደ ቧንቧ አለቡት። ያ ባልዲውን ሞልተው ከነሱ ጋር ያሉትን ማነው አቡበክር ሲዲቅ፣ አብደላህ ቢን ኡረይቂጥ አጠጥተው የእሷ ቤተሰብ እሷ ራሷን እንድትጠጣ አድርገዋት ራሳቸውም ጠግበው ጠጥተው ባልዲውን ወተቱን ሞልተውላት ነቢዩ ሰለላሁ ዐለይሂ ወሰለም መርቀዋት ማለት ነው። ሴትዮዋን ኡሙ ማዕበድን መርቀዋት ወደ መዲና ጉዟቸውን አደረጉ። እንግዲህ ታሪኩ እዚች ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምንም ታልባ የማታውቅ ፍየልን አልበው በዚህ አይነት ሁኔታ ቤተሰቡን መርቀው ሁሉንም አጠጥተው ራሳቸውም ጠጥተው ጠግበው ጠጥተው መርቀው ጉዟቸውን ቀጠሉ ወደ መዲና። እሺ፣ የነቢዩ ዒሳ አንድ ተአምሩን እንይ። ነቢዩ ዒሳ አንድ ቢታንያ ከሚባል አካባቢ ላይ ካደረ በኋላ በማግስቱም ከቢታንያ ሲወጡ ተራበ። ማርቆስ ወንጌል ምዕራፍ 11 አንቀጽ 12ን አንብቡት እስቲ። ማርቆስ ወንጌል ምዕራፍ 11 አንቀጽ 12። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባትም አንዳች ይገኝባት እንደሆነ ብሎ መጣና ግን የበለስ ወራት አልነበረምና መጥቶ ከቅጠልም በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ረገማት ኢየሱስ ክርስቶስ። ደቀ መዛሙርቱም ሰሙ ይላል። እንግዲህ አዳምጣችሁታል። ማርቆስ ወንጌል ምዕራፍ 11 አንቀጽ 12 ከጥንት ጀምሮ እኔ የሚገርመኝ አንቀጽ ነው። የሚገርመኝ ኢየሱስ ክርስቶስ የሰማይ የምድር ፈጣሪ እየተባለ ግን እርቦታል። እዚህ ጋር አንድ እውነት አለ። ነቢዩ መሐመድም ኢየሱስ ክርስቶስም ተርበዋል። ሰው ስለሆኑ ሁለቱም ተርበዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ወተት አምርታ ከማታውቅ ፍየል መጠጣት ፈለጉ፣ አገኙ፣ ተሳካላቸው። ነቢዩ ዒሳም ተርቧል። እንደ ነቢዩ መሐመድ ከአንዲት ቅጠል ብቻ ካላት ዛፍ ከሩቅ አያት። እንደው ኢየሱስ ክርስቶስ በአሁን ወቅት ላይ ገበሬ እንኳን የምን ወር እንደሆነ በምን ወቅት እንደሚመረት ያውቃል። ገበሬ ገጠር የሚሰሩ ገበሬ መንግስት የሚያሰለጥናቸው የግብርና ባለሙያዎች የምን ወቅት እንዳልሆነ በጥንቃቄ ያውቃሉ፣ ቦታው ላይ ሳይሄዱ ማለት ነው። የሰማይ የምድር ፈጣሪ የተባለው ኢየሱስ ክርስቶስ ግን ከዛች ቅርብ ርቀት ላይ ካለች ዛፍ ፍሬ ይኑራት አይኑራት እንኳን ማወቅ ተስኖታል። በጣም ይገርማችኋል። ማወቅ ተስኖታል። ተራ ገበሬ እንኳን የምን ወቅት እንደሆነ ያውቀዋል። የዚህ እኮ የማንጎ ወቅት አይደለም፣ የዘይቱና ወቅት አይደለም እያለ ያውቀዋል። እሱ ግን የበለስ ፍሬን አይቶ ፍሬ ይኑራት አይኑራት ማወቅ ተስኖታል። ኢየሱስ ክርስቶስ እነሱ የሰማይ የምድር ፈጣሪ የሚሉትን ማለት ነው። ሄዶ ይኖራት እንደሆነ ብሎ ገምቶ ሄዶ ሲያይ የላትም። ከሌላት እንዴት ይረግማታል ኢየሱስ ክርስቶስ? ምክንያቱም እንድታፈራ የሚያደርጋት ራሱ አይደለምን? ፈጣሪ ነው ያሉት ራሱ አይደለምን? እሱ እንድታፈራ ያላደረጋትን ቅጠል በለስን እንዴት ይረግማታል? ሁሉም ክርስቲያኖች ይህንን ስታመጡላቸው፣ ይህንን ነገር ስታወያዩቸው፣ አይደለም እዚህ ጋር እኮ ዋናው ተአምሩ ይሏቸዋል። እሱ ረግሞ እንዳታፈራ ማድረጉ ነው ይሏቸዋል። ረግሞ ማድረቅ እርግማን፣ ከኢየሱስ ክርስቶስ እርግማን እንማር። እርግማን ተአምር ነው። ለምን እሱ አይደለም ወይ እንዳታበቅል ያደረጋት? መጀመሪያውኑ ፍሬ እንዲሰጥ የሚያደርጋት እሱ አይደለም ወይ? ክርስቶስ ነው አላላችሁንም ወይ? ስለዚህ እሱ ያልሰጣትን ኬት ያምጣ፣ ኬት ታምጣ በለሷ? ሁለተኛ ለምንድን ነው እንድታፈራ ማያደርጋት? እዛው ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሌለበት ፍየል እንዲኖራት አድርገው፣ እሳቸው አይደሉም፣ ምንም ችሎታ የላቸውም እሳቸው፣ አላህ ሱብሓነሁ ወተዓላ ነው የሚያሳካላቸው። ስለዚህ ነቢዩ መሐመድ እንደተሳካላቸው እሱስ በዱዓ ጸሎት አድርጎ ለምንድን ነው እንድታፈራ ማያደርጋት? ወይ ደግሞ አቅም ካለው ለምንድን ነው እንድታፈራ ማያደርጋት? እርግማን ነው የተማርነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዛች በሙዕጂዛቸው ራባቸው፣ ከሌለው ነገር ላይ ማግኘት ፈለጉ፣ ተሳካላቸው፣ ጠጡ። ለቤተሰቡ ምርቃት መርቀው ነው የሄዱት። ኢየሱስ ክርስቶስ ተራበ እንደ ነቢዩ መሐመድ ማግኘት ፈለገ፣ አልተሳካላትም። ምንም ነገር የሌለባትን ዛፍ፣ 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 ዛፍ እንዴት ይረግማል? ዛፍ ሰው ነው እንዴ? ዛፍ እንዴት ይረገማል? እርግማን አስተማረን ማለት ነው ክርስቶስ። ተመልከቱ እስቲ አነጻጽሩት ሁለቱን ተአምር፣ ሁለቱ ተመሳሳይ የሆኑ ተአምራቶቹን አነጻጽሯቸው ወንድሞቼ ሆይ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክርስቶስ የሰራው ተአምር በቁርአን ተጠቅሷል። የተወሰኑ ተአምራቶቹን ማንም ይክዳቸው የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰሩት ተአምራቶች ግን አያሌ ናቸው። ህልቆ መሳፍርት የላቸውም ማለት ነው። በጣም ብዙ ተአምራቶቹን ሰርተዋል። እንዲሁ ካፊሮቹ ስለሚከራከሩ አንዳንድ ነገር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተአምር ያልሰሩ አስመስለው ስለሚናገሩ ነው ይህንን ማምጣት የፈለግኩት ማለት ነው። ወደፊት ኢንሻአላህ በደንብ እንዘረዝራቸዋለን። ስለዚህ እነዚህን ማርቆስ ወንጌል ምዕራፍ 11 አንቀጽ 12ን ደጋግማችሁ አንብቡትና ከልባችሁ አጢኑት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሩት ትንሽዬ የአንድ ቀን ጉዞ ላይ ከሰሩት፣ ለነገሩ ሁለቱም ጉዞ ላይ ናቸው። ከዛች ተአምር እንትን አነጻጽሩት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ትላልቅ ተአምራቶችንም ሰርተዋል፣ እንመጣበታለን። የዛሬው ፕሮግራሜ እንዳልኳቸው አጭር ነው። ስለዚህ እዚህ ጋር አጠናቅቃለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።